ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዋልያ ሚዲያ ቤተሰቦች፣ እንደምን አላችሁ? እነሆ ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩን ስንል በአክብሮት እንጠይቃለን። በኦሮሚያ ክልል የሚንቀሳቀሰው ኦነግ መፈንቅለ መንግስት ለማድረግ እየሰራ መሆኑን አስታወቀ። በኦሮሚያ ክልል የሚንቀሳቀሰው ታጣቂ ቡድን መፈንቅለ መንግስት እናደርጋለን ያለ ሲሆን የአሁኑ ስርዓት አቅም የለውም በማለት በመሪው በሌሊሳ ለሚ አማካኝነት የውስጥ ሀሳቡን አጋልጧል። አሁን ላይ ኦነግ በኦሮሚያ ክልል በርካታ አካባቢዎችን ዘርን እና ማንነትን መሰረት ያደረገ ጥቃት እየፈጸመ ቢሆንም መንግስት የህግ ማስከበር ስራ እየሰራ ባለመሆኑ ኦነግ የልብ ልብ ተሰምቶታል። ጃል ለሊሳ ለሚ በሚባል የኦነግ አመራር የተላለፈው መልእክት ቃል በቃል እንደተተረጎመው ከሆነ እየተናገርንም ይህ መንግስት ቢፈነቀል አማሮች ጠንከር ያለ ዝግጁነት ስለሌላቸው ጠንከር ያለ አደጋ ስር ነው ያሉት ብሏል። ማወቅ ያለባችሁ አማሮች እስካሁን ስልጣን ላይ ያለው ስርዓት ልባስ በማድረግ ነው እየኖሩ ያሉት። መንግስት ከወደቀ አስተማማኝ የሆነ ዋስትና የላቸውም። ይህንም በመገንዘብ እንደ ብሔር አሁን ገና መደራጀት ጀምረው ይገኛሉ። የኦነግን ኃይል ከአማራ ኃይል ማወዳደር ከሚቻል ደረጃ አልፎ እርቀን ሂደናል። አሁን የሰው ኃይል ሆነ የጦር አመሰራረት የጠነከረ ውጊያ ልምድ በመያዝ በኩል ኦነግን የሚወዳደር መንግስት የለም ብሏል። ይህ መንግስት ቢወድቅ የፎጤዎች ወይም አማራዎች ጉዳይ የሚያሳስበን አንድም ነገር የለም። በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን አዲስ HR 6600 የተባለ ረቂቅ ሕግ አስተዋውቀዋል። ይህ በኒው ጀርሲ የኮንግረስ አባል ቶም ማሊኖስኪ ለአሜሪካ የሕዝብ ተወካዮች ምክር ቤት የተዋወቀ ረቂቅ ሕግ ተፈጻሚ የሚሆን ከሆነ በኢትዮጵያ ላይ የሚፈጥረው ጠንካራ የአሜሪካ ክንድ ይሆናል ተብሏል። የኢትዮጵያና የኤርትራ መንግስት የተቃወሙት ይህ ረቂቅ ሕግ በፕሬዝዳንት ጆ ባይደን የሚጸድቅ ከሆነ አሜሪካ በደህንነት፣ በፋይናንስ፣ በኢንቨስትመንት እና በኢሚግሬሽን ጉዳዮች አዲስ ማዕቀብ ትጥላለች ተብሎ ይጠበቃል። ይህ ረቂቅ ሕግ ለአሜሪካ የሕዝብ ተወካዮች ምክር ቤት የኢትዮጵያን የመረጋጋት፣ የሰላም፣ የዲሞክራሲ ወይም Ethiopian Stabilization, Peace and Democracy Act በሚል ስያሜ ቀርቧል። ረቂቅ ሕጉ ለምክር ቤቱ ያስተዋወቁት የኮንግረስ አባላቱ ሕጉ ተፈጻሚ ሲሆን በኢትዮጵያ መረጋጋት፣ ሰላም እና ዲሞክራሲ ግንባታ ጥረቶች ለመደገፍ ያስችላል ተብሏል። የዓለም የኃይል ፖለቲካ አቅጣጫ ተቀይሮ አድሯል። የተናገረውን ይኖራል የሚሉት ፑቲን በመጨረሻ ሰዓት ጦሩን ወደ ዩክሬን እንዲገባ አዟል። ሰይጣን የሚል ቅጥል ስም ያለው የኒውክለር ቦምብ መታዘዣው በፑቲን የእጅ ሰዓት ላይ አብሮ ታስሯል። አሁን ላይ በምዕራባውያን የተገዙ የዩክሬን ራዳሮች፣ ጀቶች፣ ጸረ ሚሳኤል ድሮኖች ከሲስተም ውጭ ሆነዋል። ቀይ ለባሽ የሚባል ስም የተሰጠው መናጢው የሩሲያ ጦር ዩክሬንን በፈጣሪ ባርኪያታለው፣ 5 ሰዓት ብቻ ስጡኝ፣ የእግር ሹራብ ካልሲያችንም የምንቀይረው በአርቲስቱ የዩክሬን ቤተ መንግስት ይሆናል ሲል ፑቲን ተናግሯል። ዩክሬናውያን በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድር ክፉ ማዕበል እጃቸውን በመስጠት የሩሲያን ወታደር መቀበል ጀምረዋል። ምዕራባውያን አለንልህ ብለው ልቡን ያሳጡ የዩክሬን ፕሬዝዳንት ዋና ከተማዋን ለቆ ከወጣ 7 ሰዓታት ሆኖታል። አሁን የራሽያ ወታደሮች ወደ ዩክሬን ዋና ከተማ እየገሰገሱ ይገኛሉ። ባይደን የዓለም ሕዝብ ለዩክሬን ጸሎት ወይም ዱዓ እንዲያደርጉላቸው መልእክት አስተላልፎ ተኝቷል። እስካሁን ከእንቅልፍ አልተነሳም። ተነስቶ ምንም ነገር እንዳይወስን ቆፍጣናው ፑቲን አስጠንቅቀው የሩሲያ አንድ እርምጃ እናደናቅፋለን የሚል ካለ ዓለም አይቶት የማያውቀው እርምጃ እንወስዳለን ሲል ፑቲን ተናግሯል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በበኩሉ እኔ ስልጣን ላይ ብሆን ምንም ነገር አይከሰትም ነበር እያለ በባይደን እየተሳለቀ ይገኛል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ እስካሁን 137 ሰዎች መገደላቸውን ፕሬዝዳንት አስታውቋል። ቪዲዮ ተቀርጾ ለሕዝብ በተላለፈው መልእክት ፕሬዝዳንት ዜሌንስኪ በሩሲያ ወረራ 137 ዜጎች መገደላቸውንና ዩክሬናውያን አገራቸውን እንዲከላከሉ ጥሪ አቅርበዋል። ጨምረውም አቅሙ ያለው ዩክሬናዊ የቻለውን እንዲያደርግ እንዲሁም እድሜያቸው ከ18 እስከ 60 ያሉ ዜጎች አገራቸውን ጥለው እንዳይወጡ አሳስበዋል። ሩሲያ የዩክሬን መሪ በማስወገድ አገሪቱን ከፖለቲካ መድረክ ማስወገድ ትፈልጋለች ያሉት ፕሬዝዳንቱ የወረራው ዋነኛ ኢላማ እሳቸውንና ቤተሰቦቻቸው መሆኑን አመልክተዋል። ነገር ግን እሳቸው ሆነ ቤተሰቦቻቸው እዚያው ዩክሬን ውስጥ መሆናቸውን ነው የተናገሩት።